المعاصي تجر بعضها بعضا እንደሚባለው ወንጀል ከፊሉ ከፊሉን እየጎተተ ያመጣል። ዱንያ ላይ ያለውን ፈሳድ በሙሉ ጓዳ ላይ ሆነህ ልትሰማና ልትመለከት ትችላለህ። ይሄ ነገር ወላሂ ቀልብን ከማሳመም አልፎ ቀልብን ይገላል። ስለዚህ ለነፍስህ መድረስ ዛሬ ነው። አጠቃቀምህ መልካም ካልሆነ ሙሉ በሙሉ ቢቀር ነው የሚሻለው። ሰላም ታገኝ። ቆራጥ መሆን ይጠበቅብሃል። አሁን ያላችሁበትን እድሜ በፊስቅና በመሳሰለ ነገር ወደዛ የሚያስገቡ ነገሮች የምታሳልፉ ከሆነ አትጠራጠር፣ ጉልምስና የተጨማለቀ ነው። በአላህ ስብሓነሁ ወተዓላ እጅጉን አመፀኛ የሆነ ሰው የእረፍትን የሰላምን ኑሮ ሊገፋ ከቶውንም አይቻልም፣ አይታሰብም አበደን። ለአይንህ እንኳን የምትሞላ አትሆንም እንኳን አይደለምና ለሰዎች አይፈፍ ይልሃል ማንነትህ። ራሳችንን እንድረስለት፣ ራሳችንን ለመቀየር ትግል እናድርግ። ከዚህ አይደለም ከከፋ ነገር ወጥተዋል በርካቶች እኮ። ፉደይል ብን ዒያድ እኮ ሽፍታ ነው የነበረው፣ ተራ ሽፍታ። ለእነዚያ ላመኑ ሰዎች ጊዜው አልደረሰምን? ልቦቻቸው ልትፈራ አላህ ስብሓነሁ ወተዓላ ሊፈሩና ወደ አላህ ስብሓነሁ ወተዓላ ሊመለሱ ጊዜው አልደረሰም? ከዚህ ወንጀል እንዴት ተብሎ ይወጣል? አይደለምና ከወንጀል መውጣት ወንጀል ተለምዷል። ሰው አረቄ ይለምዳል እኮ። ሰው ቆሻሻ የሆነውን ዝሙት ይለምዳል እኮ። ሰው ቆሻሻ የሆነውን ውሸት ይለምዳል፣ ኩፍርን ይለምዳል፣ ጣዖት ማምለክን ይለምዳል። ዛሬ ነገ አትበል፣ እስኪ አሁን ጀምረው። ገና ነኝ አትበል፣ ደርሰሃል በቃ። አይደለምና ብሉግ ደረጃ ላይ የደረሰው ሙራሂቅ የሆነው ራሱ ወደዛ የቀረበው ራሱ እኮ ይበቃዋል። ካወቀ ከሰማህ ይበቃሃል፣ ከሰማሽ ይበቃሻል። ጊዜ የሚሰጠው ነገር አይደለም እኮ ይሄ ሞት መቼ ነው የሚመጣው? አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ትልልቆች ላይ እንደመጣው ህፃናት ላይ መጥቷል። ወንድ ሴት አይነጥልም፣ አይለይም፣ ሀገር አይመርጥም። ነገ ከተፍ ይላል። አንተ አላህ ስብሓነሁ ወተዓላ ፊት እርቃንህን ትቆማለህ። መጀመሪያ እንደተፈጠርከው ሆነህ ቀብር አለ። ያ ጨለማ ቀብር ማንም አጠገብህ የለም፣ ምንም አጠገብህ የለም። እስልምና መዝረክረክን የሚቀበል አይደለም በጭራሽ። የነቢዩ ሰለላሁ ዐለይሂ ወሰለምን ባልደረቦች ተመልከቱ እስኪ። የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ መርጠው በዛው ላይ ሞቱ። ድህነት አጎሳቅሏቸው ሐታ መጨረሻ ላይ የሚከፈኑበት ልብስ እስኪጠፋ ድረስ፣ የተቀማጠለ ቆዳቸው ተሸልቅቆ እስኪወድቅ ድረስ፣ ይህ ሁሉ ለዲን የተከፈለ መስዋዕትነት ነው። ዛሬ አንዳንዱ በትንንሽ ነገር ዲኑን ይቀይራል፣ በትንንሽ ነገር አቋሙን ያገለባብጣል። ወልዒያዙ ቢላህ። አስታውስ፣ ነገ ቀብር አለብህ። አላህ ስብሓነሁ ወተዓላ ፊት የምትቆምበት ቀን ይመጣል። የጸዳ ትውልድ ያስፈልገዋል ኢስላም። አንድ ነገር ላስታውሳችሁ። ለምሳሌ ቂራት ላይ፣ ዳዕዋ ላይ የመሳሰሉ ነገሮች ላይ ማለት ነው እየተዝረከረክ መቆየት ራሱ እንኳን አትችልም። አስፈንጥሮ ነው የሚያወጣ። ለምንድን ነው የሁሉ ትምህርት? ለምንድን ነው የሁሉ መናገር? ለምንድን ነው የሁሉ መስማት? ለምንድን ነው የሁሉ ማንበብ፣ ኪታብ መግዛት የመሳሰለው ነገር? አላህን ልትፈራ አይደለም እንዴ? ተግባራዊ ልታደርገው ነው እኮ። እባካችሁን እላለሁኝ ነፍሴንም ጨምሬ ማለት ነው። አላህ ስብሓነሁ ወተዓላ እንፍራ።
واتقوا يوما ترجعون فيه إلى الله.
አላህ ስብሓነሁ ወተዓላ ያዘነለት ሲቀር በርካታ ሰው እጅግ በጣም አደገኛ ሁኔታ ውስጥ ነው ያለው። ነገሮችን የቀልብ በሽታን ከማባባስ አንጻር ወላሁ አዕለም ሞባይል የሚባለው ነገር የሰራውን ስራ ያህል የሰራ አንዳች ነገር ያለ አይመስለኝም በዚህ ዘመን ነው። በርካቶች ቅንጣት ታክል ጥንቃቄ የላቸውም አጠቃቀም ላይ። ዱንያ ላይ ያለውን ፈሳድ በሙሉ ጓዳ ላይ ሆነህ ልትሰማና ልትመለከት ትችላለህ። ነገሩ በዚህ መልኩ በመቅረቡ ምክንያትም ነው በርካቶችን አደጋ ላይ ሊጥል የቻለው ፈተና። ይሄ ነገር ወላሂ ቀልብን ከማሳመም አልፎ ቀልብን ይገላል። ደጋግመን አንስተናል። በእርግጥ ነው አይደለምና የኛ ብጤው መልካም የሚባለው የአላህ ስብሓነሁ ወተዓላ ባሪያ ራሱ ያጠፋል። ወሬው ግን እዚህ ላይ አይደለም። አንድ ሰው እንዴት ችክ ብሎ እንዲህ አይነት መጥፎ ነገር ላይ ይከርማል? ይህንን ነገር እንዴት መንገዱ አድርጎ ይይዛል? የወንጀል ስብስብ እኮ መጨረሻው ኩፍር ሊሆን ይችላል። ዛሬ የሰዎች ኩፍር ውስጥ መሆን ያስደንቅሃል። ነገር ግን ምናልባት አንተ ልትቀላቀል ትችላለህ፣ እኛ ልንቀላቀል እንችላለን። ወልዒያዙ ቢላህ። ስለዚህ ለነፍስህ መድረስ ዛሬ ነው። አደጋውን አግዝፈህ መመልከት ዛሬ ነው። በደንብ ልታስብበት ልናስብበት ይገባል።
ለመሆኑ ምንድነው የሚሰማው? ምንድነው የሚታየው? አላህ Subhanahu Wa Ta'ala በሰጠህ ጸጋ ማለት ነው። አጠቃቀምህ መልካም ካልሆነ ሙሉ በሙሉ ቢቀር ነው የሚሻለው፣ ሰላም ታገኛለህ። ማነጻጸር ነው። ለመሆኑ ምንድነው እየጠቀመኝ ያለው? በምን መልኩስ እየጎዳኝ ነው ያለው? ጉዳቱ ያመዘነ እንደሆነ እኮ ዑለማ እንደሚሉት አስሉ ሐላል ቢሆንም አንድ ነገር ሐራም ነው የሚሆነው። ዛሬ ትልልቁ ብቻ እኮ አይደለም፣ ልጆች ጭምር እንዴት አድርገው search ማድረግ እንዳለባቸው ያውቃሉ። እንዲህ አይነቱ ላይ የሸይጣንና የነፍስያ እገዛ ስላለበት ማለት ነው። አሁንም ደግሞ አለው አጠቃቀሙ መልካም ካልሆነ፣ አጠቃቀሙ ላይ አደጋ ካለበት መተው ነው የሚሻለው። ምን ትሆናለህ? ምን ይቀራል? ካልሆነ መጨረሻው የከፋ ነው የሚሆነው። ዛሬ እንደምናስበው አይደለም ነገሩ። ኢብኑል ቀይም ረህመቱላሂ ዐለይህ የወንጀል መዘዞችን ሲገልጹ አንድ ቦታ ላይ ይላሉ፣ ወንጀል ወንጀልን የሚያስከትል መሆኑ ነው ብለው ይላሉ። ወንጀል ነገሩ ይህ ከሆነ ልትተወው በቂ ነበር። ዛሬ በአይን የምትመለከተው ነገር ሌላ ሌላ ነገር ጎትቶ ያመጣል። ያ ሌላ ነገር ጎትቶ ያመጣል። ማዓሲ ተጀሩ ባዕዱሃ ባዕዱን እንደሚባለው ወንጀል ከፊሉ ከፊሉን እየጎተተ ያመጣል። ቆራጥ መሆን ይጠበቅብሃል። አሁን ያላችሁበትን እድሜ በፊስቅና በመሳሰለ ነገር ወደዛ የሚያስገቡ ነገሮች የምታሳልፉ ከሆነ አትጠራጠር፣ ጉልምስና የተጨማለቀ ነው የሚሆነው። ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ መጥፎ ሰዎችን ሲገልጹ አንደኛው ማን ነው? ኡሸይሚጡን ዛኒ፣ ሽማግሌ ነው፣ ነገር ግን ዝሙት ውስጥ ይዘፈቃል። ሽምግልና ላይ ሆነህ እኮ ወደ ዝሙት የሚጠራ ነገር ቀላል ነው፣ ነገር ግን ለምዶታል፣ ምንም አይመስለውም። እሱ ጠሪው የቀለለ ቢሆንም እንኳን እሱ ደፋር ነው። ራሳችሁን አታርክሱ። እንዲህ አይነት ወንጀሎች ላይ የረከሱ ነገሮች ላይ የሚዘፈዘፍ ሰው በእርግጠኝነት ሰዎች ዘንድ ብቻ አይደለም፣ ራሱ ላይ ራሱ የረከሰ ነው። ለአይንህ እንኳን የምትሞላት አትሆንም እንኳን አይደለም ለሰዎች አይን፣ ለአይንህ ለራስህ አይን የምትሞላት ሆነ ቅፍፍ ይልሃል ማንነትህ። ይሄ እኮ የአላህ Subhanahu Wa Ta'ala ቅጣት ነው፣ ውርደትን ያስከትላል። ሌላኛው ሸይኹል ኢስላም ኢብኑል ቀይም ረህመቱላሂ ዐለይሂ የሚጠቅሱት የወንጀል መዘዝ አላህ Subhanahu Wa Ta'ala ዘንድ የወረደ ወራዳ ነው። የአላህ Subhanahu Wa Ta'ala ባሮች ዘንድ የወረደ ወራዳ ነው። ነፍሱ ዘንድ ራሱ የወረደ። ሌላ የሚጠቅሱትን መዘዝ አለ። ኢማም ኢብኑል ቀይም ረህመቱላሂ ዐለይሂ ቁጥር ስፍር የሌለውን ነገር ይጠቅሳሉ። ኢንሻአላሁ ተዓላ በዚህ ጉዳይ ላይ ብቻ አንድ ቀን ወሬ ይኖረናል፣ የወንጀል መዘዞችን በተመለከተ ማለት ነው። እዚህ ዱንያ ላይ ያለ ነው የቀብሩን ጨለማ የምትጀምረው። በአላህ Subhanahu Wa Ta'ala እጅጉን አመፀኛ የሆነ ሰው የእረፍትን የሰላምን ኑሮ ሊገፋ ከቶውንም አይቻልም፣ አይታሰብም አበደን። ስለያዝክና ስላልያዝክ አይደለም፣ ስለነገርክና ስለተወዘፍክ አይደለም፣ አላህ Subhanahu Wa Ta'ala ስለፈራህና አመፀኛ ስለሆንክ ነው ነገሩ። ሚዛኑ ይሄ። ምንም ሳይኖራቸው አላህ Subhanahu Wa Ta'ala በመፍራታቸው ምክንያት ብቻ የመጨረሻውን ሰላማዊና ደስታዊ ኑሮ ይገፋሉ። ሌሎቹ ደግሞ ዱንያ ላይ ያለ የሚባለው ነገር በሙሉ ተግበስብሶ ተሰብስቦላቸው የመጨረሻውን የጨለማ ኑሮ ይገፉታል። ወልዒያዙ ቢላህ። ነቃ በሉ። ይህንን የጸዳ እምነት የተሸከመ ሰው ነፍሱን የጸዳ ልቡን የጸዳ ሊያረግ ትግል ሊያደርግ ይገባዋል። አዎ አላህ Subhanahu Wa Ta'ala ሰዎችን ሲፈጥር ጥፋተኞች ወንጀለኞች አድርጎ ነው። በአንዳንዴ ወንጀል መፈጸም መልካም ሊሆን ይችላል ላንተ በርግጥ የተመለስክ እንደሆነ ማለት ነው። የራስን ቆሻሻነት ያየህበት እንደሆነ፣ ርካሽነትህን ያሰብክበት የተመለከትክበት እንደሆነ፣ እዛው ላይ ከቆየህ ግን ከባድ ነው። ለምንድን ነው አንዳንድ ወንዶቻችን ለሴቶች ሲሉ እምነታቸውን የሚቀይሩት? ለምንድን ነው አንዳንድ ሴቶቻችን ለተቃራኒ ጾታ ሲሉ እምነታቸውን ይህን የጸዳ እምነት የሚቀይሩት? ዝም ብሎ እንዳይመስልህ የወንጀል ስብስብ ነው። ዛሂርህና ውስጥህማ ተስተካክሎ እንደሆነ አላህ Subhanahu Wa Ta'ala መጨረሻህን ያስተካክለዋል። ዛሂርህ አምሮ ተውቦ ውስጥ ላይ ግን የተሰገሰገ ቆሻሻ ካለ መጨረሻ ሊበላሽ ይችላል። መጨረሻችን ሊበላሽ ይችላል። ለራሳችን እንድረስለት፣ ራሳችንን ለመቀየር ትግል እናድርግ። ከዚህ አይደለም ከከፋ ነገር ወጥተዋል በርካቶች እኮ። ፉደይል ብን ዒያድ እኮ ሽፍታ ነው የነበረው፣ ተራ ሽፍታ ሚን አኢመት المسلሚን ነው። አትባዕ ታቢዒን ውስጥ ነው እንግዲህ። ያደፍጣል፣ ይዘርፋል፣ ይቀማል፣ ያስለቅሳል። አንድ ሌሊት ላይ ግን አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉብሁም፣ ይህችን አንቀጽ ሰማ። ለእነዚያ ላመኑ ሰዎች ጊዜው አልደረሰምን ልቦቻቸው ልትፈራ? አላህ Subhanahu Wa Ta'ala ሊፈሩና ወደ አላህ Subhanahu Wa Ta'ala ሊመለሱ ጊዜው አልደረሰም። ይህንን አንቀጽ ሰምቶ ደነገጠ፣ ወደ አላህ Subhanahu Wa Ta'ala መንገድ ተመለሰ።
አላህ ስብሓነሁ ወተዓላ መጨረሻውን አሳመረለት። ሚን አኢመት ልሙስሊሚን ፉደይል ብን ዒያድ ሚን አኢመት ልሙስሊሚን ከሙስሊም መሪዎች ውስጥ አንደኛው ነው፣ ከዋናዎቹ ውስጥ ነው። አይቻልም አይባልም። ከዚህ ወንጀል እንዴት ተብሎ ይወጣል? አይደለምና ከወንጀል መውጣት ወንጀል ተለምዷል። ሰው አረቄ ይለምዳል እኮ። ሰው ቆሻሻ የሆነውን ዝሙት ይለምዳል እኮ። ሰው ቆሻሻ የሆነውን ውሸት ይለምዳል፣ ኩፍርን ይለምዳል፣ ጣዖት ማምለክን ይለምዳል። አይደለምና ወደ አላህ ስብሓነሁ ወተዓላ መንገድ መመለስና አላህ ስብሓነሁ ወተዓላ በብቸኝነት ማምለክ፣ አላህ ስብሓነሁ ወተዓላ መፍራት ማለት ነው። ግን ቁርጠኝነት ያስፈልገዋል ነው። ዛሬ ነገ አትበል፣ እስኪ አሁን ጀምረው። ገና ነኝ አትበል፣ ደርሰሃል በቃ። አይደለምና ብሉግ ደረጃ ላይ የደረሰው ሙራሂቅ የሆነው ራሱ ወደዛ የቀረበው ራሱ እኮ ይበቃዋል። ካወቀ ከሰማህ ይበቃል፣ ከሰማሽ ይበቃሻል። ጊዜ የሚሰጠው ነገር አይደለም እኮ ይሄ ሞት መቼ ነው የሚመጣው? አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ትልልቆች ላይ እንደመጣው ህፃናት ላይ መጥቷል። ወንድ ሴት አይነጥልም፣ አይለይም፣ ሀገር አይመርጥም። ነገ ከተፍ ይላል አንተ ቤት። ስለዚህ ተዘጋጅተህ መጠበቅ ነው። አላህ ስብሓነሁ ወተዓላ ፊት እርቃንህን ትቆማለህ። መጀመሪያ እንደተፈጠርከው ሆነህ ማለት ነው። ቀብር አለ፣ ያ ጨለማ ቀብር፣ ማንም አጠገብህ የለም፣ ምንም አጠገብህ የለም፣ ስራህ ብቻ። እንደ ሌላ እምነት ተከታዮች ዝርክርክ አትሁኑ። እስልምና መዝረክረክን የሚቀበል አይደለም በጭራሽ። የነቢዩ ሰለላሁ ዐለይሂ ወሰለምን ባልደረቦች ተመልከቱ እስኪ። ለዲን የከፈሉትን መስዋዕትነት ልብ በሉ እስኪ። ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ውስጥ ከሀብታም ቤተሰብ የተገኘ ነበር፣ ከናጠጠ ቤተሰብ የተገኘ። የነቢዩ ሰለላሁ ዐለይሂ ወሰለምን ዳዕዋ ሰምተው ሰለሙ። ከዚያስ ወላጆቻቸው ዓይንህን ላፈር አሏቸው። የእኛና የእናንተ ነገር አከተመለት አሏቸው። የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ መርጠው በዛው ላይ ሞቱ። ድህነት አጎሳቅሏቸው ሐታ መጨረሻ ላይ የሚከፈኑበት ልብስ እስኪጠፋ ድረስ፣ የተቀማጠለ ቆዳቸው ተሸልቅቆ እስኪወድቅ ድረስ፣ ይህ ሁሉ ለዲን የተከፈለ መስዋዕትነት ነው። ዛሬ አንዳንዱ በትንንሽ ነገር ዲኑን ይቀይራል፣ በትንንሽ ነገር አቋሙን ያገለባብጣል። ወልዒያዙ ቢላህ። አስታውስ፣ ነገ ቀብር አለብህ። አላህ ስብሓነሁ ወተዓላ ፊት የምትቆምበት ቀን ይመጣል። አላ የظኑ ኡላኢከ አነሁም መብዑሱን ሊየውሚን ዐዚም የውመ የቁሙ ናሱ ሊረቢል ዓለሚን። እርግጠኞች አይሆኑምን እነዚህ ሰዎች? አላ የظኑ ኡላኢከ አነሁም መብዑሱን የሚቀሰቀሱ መሆናቸውን እርግጠኞች አይሆኑምን ይላል አላህ ስብሓነሁ ወተዓላ። እርግጠኛ አይደለህም እንዴ? ሊየውሚን ዐዚም ለታላቁ ቀን፣ የውመ የቁሙ ናሱ ሊረቢል ዓለሚን፣ ሰዎች ለዓለማት ጌታ ለአላህ ስብሓነሁ ወተዓላ የሚቆሙበት ቀን። ይህ ቀን ኋኝ ነው፣ መጪ ነው። አማኞች የተባልነው እኮ በገይብ ስለምናምን ነው፣ ባላየነው ነገር ስለምናምን እኮ ነው። በል ያ የማናየው ነገር የበለጠ እምነትን ይጥላል አንዳንድ ከምናየው ነገር ማለት ነው። ወረቢል ካዕባ ምንድነው የሁሉ ወደ ኋላ ማለት? የጸዳ ትውልድ ያስፈልገዋል ኢስላም። አንድ ነገር ላስታውሳችሁ። ለምሳሌ ቂራት ላይ፣ ዳዕዋ ላይ የመሳሰሉ ነገሮች ላይ ማለት ነው እየተዝረከረክ መቆየት ራሱ እንኳን አትችልም። አስፈንጥሮ ነው የሚያወጣ ጋሊበን በጣም ከባድ ነው። በምታውቁት ነገር ስሩ። ቅድም ተወስቷል። አንዱ ትልቁ በሽታ እንደው የምታውቀውን ነገር ተግባራዊ አለማድረግ ነው። ይሄ የአይሁዶች መገለጫ ነው። ለምንድነው የሁሉ ትምህርት? ለምንድነው የሁሉ መናገር? ለምንድነው የሁሉ መስማት? ለምንድነው የሁሉ ማንበብ፣ ኪታብ መግዛት የመሳሰለው ነገር? አላህን ልትፈራ አይደለም እንዴ? ተግባራዊ ልታደርገው ነው እኮ። እባካችሁን እላለሁኝ ነፍሴንም ጨምሬ ማለት ነው። አላህ ስብሓነሁ ወተዓላ እንፍራ። ሞት መቼ እንደሚመጣ አይታወቅም። እያንዳንዱ ላይ እንደሚመጣ ግን ይታወቃል። ከሃዲ እንኳን ያምናል ይህንን ነገር። ሞትን የካደው አንድም የለም። ለዛ ቀን መዘጋጀትን በተመለከተሳ ተተፋወቱል ሂመም ቁርጠኝነት ይለያይበታል። ከቁርጠኛ የእስላም ልጆች ሁኑ። ሴቶቻችንም እንደዚሁ አላህ ስብሓነሁ ወተዓላ ፍሩ፣ አካላችሁን ጠብቁት። በኢስላም አንገትን ቀና አድርግ። ኩፍር ተሸክመው እንኳን ለዛ ይደክማሉ እኮ አትመለከትም እንዴ ጩኸታቸውን? ለነሱም ለኛም የማይገባ ጩኸት ይጮኻል በየቦታው እኮ ለኩፍር ማለት ነው። እነሱ በክህደታቸው እንዲህ ከጮሁ እንዲህ ከደከሙ አንተ ለዚህ ለጸዳው እምነት ምን ያህል ይጠበቅብሃል? ምን ያህል ማድረግ አለብህ?
ምንም ነገር ባይከፈልህ፣ ምንም ነገር ባይሰጥህ ኢስላም ነው። የአላህ سبحانه وتعالى ፊት ፈልገህበት ድከምለት። አላህን ፍሩ፣ አላህን እንፍራ። والله تعالى أعلم وصل وسلم على نبينا محمد።